ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ህወሓት ለጦርነት እየተዘጋጀ ነው የሚለውን መረጃ ጀነራል ታደሰ ወረደ ማስተባበላቸውን፣ ፕሬዝዳንት ኢሳያስ አፈወርቂ የጦርነት ፍላጎት የለንም፣ ሳንፈልግ ተገደን የገባንበት ውጊያ ነው ማለታቸውን፣ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያና በግብጽ መካከል ሊቀሰቀስ የነበረውን ጦርነት አስቁሜያለሁ ማለታቸውንና እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ፕሬዝዳንት ኢሳያስ አፈወርቂ የጦርነት ፍላጎት የለንም፣ ሳንፈልግ ተገደን የገባንበት ውጊያ ነው ብለው ተናግረዋል። እኛ የጦርነት ፍላጎት የለንም፣ ነገር ግን ሳንፈልገው ተገደን የገባንበትን ውጊያ ታግለን ድል በማድረግ ወጥተናል ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። በጎረቤት ሀገሮች መካከል አንድም ቀን የይገባኛል ጥያቄም አንስተንም ሆነ ምኞትም አድሮብን አያውቅም ብለዋል። ታሪካችን እንደሚመሰክረው ሀገራችን ለአደጋ ስትጋለጥና ጥቃት ሲደርስብን እንዴት መከላከል እንዳለብን በደንብ ጠንቅቀን እናውቃለን ብለዋል። ህወሓት ለጦርነት እየተዘጋጀ ነው የሚለውን መረጃ ጀነራል ታደሰ ወረደ አስተባብለዋል። ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ ሌተናል ጀነራል ታደሰ ወረደ አስተባብለዋል። የትግራይ ክልል ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ይህን የተናገሩት የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ማጠቃለያ ላይ ነው። በመቀሌ ሲካሄድ የቆየው ጉባኤው ትላንት ሲጠናቀቅ ተገኝተው ንግግር ያደረጉት ፕሬዝዳንቱ ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው፣ ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ብለዋል። በተያያዘ ዜና የህወሓትን እንቅስቃሴ በትጥቅ ትግል ለማስቆም የተደራጀው TPF የተሰኘውን ኃይል የሚቀላቀሉ አሁንም ወደ ነጻ መሬት እየወረዱ ነው ተብሏል። በዚህም በርሄ ጉማን ጨምሮ በርካታ የወጅራት እስራ አዲ ታጣቂዎች ሚኒሻዎች ህወሓትን ለመታገል ነጻ መሬት ወደ ወረደው የትግራይ ሰላም ኃይል በይፋ መቀላቀላቸው ተሰምቷል። የትግራይን ህዝብ ከጦርነት ቀውስ ለመታደግ በህወሓት ላይ እርምጃ ለመውሰድ ኃይሉ ዝግጅት ላይ እንደሚገኝ ታውቋል። ከስፍራው የወጣው መረጃም ጠቁሟል። በተያያዘ ዜና ከህወሓት የወጡ የቀድሞ አመራሮች ያቋቋሙት የትግራይ ትውልድ ፓርቲ የተሰኘ አዲስ ክልላዊ ፓርቲ በመቀሌ ምስረታ ጉባኤ አካሂዷል። ከፓርቲው መስራች መካከል ግዑሽ አደይ፣ ተክላይ ፈቃዱና ሰለሞን ትኩ የጌታቸው ረዳ ጊዜያዊ አስተዳደር ጊዜ የዞን አስተዳዳሪዎች እንደነበሩም ቢቢሲ ዘግቧል። ፓርቲው ከህወሓት አመራሮች ክፍፍል በኋላ ከስምረት ፓርቲ ቀጥሎ የተቋቋመ ሁለተኛ ክልላዊ ፓርቲ ነው። ይህንኑ ፓርቲ ማቋቋም ያስፈለገው የክልሉን ወጣት ትውልድ የመለወጥ ፍላጎት ለማሳካት መሆኑን መስራቾቹ መናገራቸውን ዘገባው ጠቅሷል። ፓርቲው ባለፈው ሐምሌ 2017 ዓ.ም ከምርጫ ቦርድ ጊዜያዊ የምዝገባ ወረቀት አግኝቷልም ተብሏል። የ12ኛ ክፍል ማለፊያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ተገለጸ። በ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው በ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። ሚኒስተሩ የዩኒቨርሲቲ መግቢያ ውጤት አምጥተው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ስኮላርሺፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲ እና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ ተጠቀሰው ቀን ድረስ ማስተካከል የሚችሉ መሆኑን ገልጸዋል። በተጨማሪም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓመተ ምህረት የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን እንደሚቀበል የገለጸው ሚኒስተሩ ተማሪዎች ምርጫቸው ውስጥ ማካተት የሚችሉ መሆኑን አስታውቋል። እንዲሁም አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑን ትምህርት ሚኒስተሩ ገልጿል። ከመስከረም ወር ጀምሮ ለመንግስት ሰራተኞች ይፋ የተደረገው የደሞዝ ማሻሻያ አልተራዘመም። ከመስከረም ወር ጀምሮ ታሳቢ የተደረገ የደሞዝ ክፍያ ይፈጸማል። ተራዝሟል የሚለው መረጃ ከየት እንደመጣ አላውቅም። መረጃው ለሕዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀምር የደሞዝ ጭማሪ ለማስፈጸም ስራ ስንሰራ ቆይተናል ሲሉ የሲቪል ሰርቪስ ኮሚሽን ባልደረባ ተናግረዋል። በዚህም አዲስ የደሞዝ ማሻሻያ መሰረት ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ መደረጉ ይታወሳል። በተጨማሪም ከፍተኛ የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39000 እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 ከፍ መደረጉን በወቅቱ ይፋ ተደርጎ ነበር። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ተብሏል።
ከበርካታ አስርት ዓመታት በኋላ በኢትዮጵያ ወጥ የሆነ የመሬት አጠቃቀም ስትራቴጂ ሊጀመር ነው ተባለ። ኢትዮጵያ ለብዙ አስርት ዓመታት የቆየውን የተበታተነ የመሬት አስተዳደር ችግር ለመፍታት አዲስ ሀገራዊ የመሬት አጠቃቀም ፖሊሲ ለማውጣት በዝግጅት ላይ ትገኛለች። ይህ እርምጃ የግብርና ምርታማነትን ሲያደናቅፍ የቆየውንና የግብርና መሬት ያለ ቁጥጥር ለመኖሪያና ለኢንዱስትሪ ልማት ሲለወጥ የነበረውን ችግር ለመፍታት ያለመ ነው ተብሏል። የግብርና ሚኒስቴር እንደገለጸው ወጥ የሆነ ሀገራዊ ስትራቴጂ ባለመኖሩ ምክንያት የመሬት አጠቃቀም ውሳኔዎችን በተናጠል ሲወስኑ ቆይተዋል። የመሬት ፖሊሲ አማካሪ የሆኑት ዶክተር ቅጣው ጋሻው እንደተናገሩት የችግሩ መነሻ በንጉሳዊ አገዛዝ ዘመን በነበረው ኢፍትሐዊ የመሬት ይዞታ ስርዓት መሆኑንም አስረድተዋል። በአሁኑ ወቅት በግብርና ሚኒስቴር እየተዘጋጀ ያለው ይህ አዲስ ፖሊሲ በመረጃ ላይ የተመሰረተ የመሬት አጠቃቀም እቅድ ላይ በማተኮር ያልተቆራረጠውን የመሬት ወረራ በማስቆም ለዘላቂ የግብርና፣ የመኖሪያ እንዲሁም የኢንዱስትሪ ልማት ድጋፍ ይሰጣል ተብሏል። እንደ ባለሙያዎቹ የኢትዮጵያን አዲስ ረቂቅ የመሬት አጠቃቀም ፖሊሲ እንደ ወሳኝ እርምጃ በመመልከት ታሪካዊ እኩልነትን ለመፍታት፣ የግብርና ምርትን ለመጨመር፣ የተፈጥሮ ሀብቶችን ለመጠበቅና የከተማ መስፋፋትን በኃላፊነት ለመምራት የሚያግዝ ነው ብለዋል። ፕሬዚዳንት ዶናልድ ትራምፕ በግብጽና በኢትዮጵያ መካከል ሊቀሰቀስ የነበረን ጦርነት አስቁሜያለሁ፣ የኖቤል የሰላም ሽልማት ይገባኛል አሉ። በግብጽና በኢትዮጵያ መካከል ሊቀሰቀስ የነበረን ጦርነት አስቁሜያለሁ፣ ስለሆነም የኖቤል የሰላም ሽልማት ይገባኛል አሉ። እስካሁን ወደ ስልጣን ከመጣሁ ጀምሮ ከፓኪስታንና የህንድን ጨምሮ በሰባት ሀገራት መካከል ሊቀሰቀስ የነበረን ጦርነቶች አስቁሜያለሁ፣ ስለዚህ የሰላም የኖቤል ሽልማት ለኔ ይገባኛል ብለዋል። በተያያዘ ዜና የአሜሪካ የህግ አማካሪ ምክር ቤት የውጭ ጉዳይ ኮሚቴ የአሜሪካ የውጭ ጉዳይ መስሪያ ቤት በአዲስ መልክ እንዲዋቀር ያጸደቀው አዲስ ረቂቅ ህግ በአሜሪካ በሶማሌላንድ ሀርጌሳ የዲፕሎማሲ ቢሮ እንድትከፍት እንደሚፈቅድ አስታውቋል። ረቂቅ ህጉ አሜሪካውያን ወደ ሶማሌላንድ በሚያደርጓቸው ጉዞዎች ሆነ ከግዛቲቱ ጋር በሚኖራቸው የኢንቨስትመንት ግንኙነት ላይ የተቀመጡ ገደቦች እየፈተሹ እንዲላሉም ያዛል ተብሏል። የሶማሌላንድ መንግስት ረቂቅ ህጉ ሶማሌላንድ ወደፊት ከአሜሪካ የአገርነት እውቅና እንድታገኝ በር ይከፍታል በማለት አድናቆቱን ገልጿል። ረቂቅ ህጉ ለህግ መመሪያና ለህግ መወሰኛ ምክር ቤቶችም ቀርቦ መጽደቅ ይጠበቅበታል። ግብጽ በኳታር ዶሃ የአረብ ሀገራት ስብሰባ ላይ የኔቶን አምሳያ የሆነ የጋራ የጦር ኃይል እንመስርት በሚል ያቀረበችውን ሀሳብ በኳታርና በተባበሩት አረብ ኤምሬትስ ውድቅ በመደረጉ የግብጽ ሀሳብ ተቀባይነት አላገኘም። በቀጠናው ያለው የጸጥታ ሁኔታና የኃይል አሰላለፍ እየተቀያየረ መሆኑን የተረዱ በርካታ የአረብ ሀገራት በተናጠል ከፓኪስታን ጋር ወታደራዊ ስምምነት እየፈጸሙ ይገኛሉ። ይህን ተከትሎ ግብጽ አረብ ሊግ እያገለለኝ ነው፣ ሀሳቤ ምንም ተቀባይነት አግኝቶ አያውቅም ስትል ቅሬታ አሰምታለች። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።